ከብዙ ሕክምና ምርመራዎችና ተደጋጋሚ እና ፈታኝ ሙከራዎች በኋላ ሐኪሞቹ እንደማይሳካ ሲነግሩን እንደ እናት ብዙ አልኩ።
በብሬል ነው። Slate፣ stylus እና ወረቀት ያስፈልጋል። ትጽፋለህ። በወረቀት በ binder ምናምን አሽገህ ጠርዘህ ምናምን ነው። በጣም ብዙ process አለ።
አይቻልም፣ አይሆንም፣ አሁን እናንተ ይህን ለመስራት እድሜያችሁ አይፈቅድም።
ለእግዚአብሔር ምንም እድሜ አይገድበውም አልኳት። ከዛ ድንግጥ ስትል ለምን አንሞክረውም ምናምን አለች። ከዛ ስንሞክረው ለካ ተሳካ።
በርካታ ሰዎችም የሕክምናው ስራ አብቅቷል፣ አሁን ግን የእግዚአብሔር ስራ የሚጀመርበት ጊዜ ነው ብላችሁ አጽናንታችሁኛል።
ሶሊ የሆነ መሀል ላይ እጇ ምናምን እንትን ማለት ጀመረ። እሷ እጅ በጣም ለስላሳ ነው እና መቁሰል ጀመረ። መቅላት ሁሉ ደም እስኪመስል ነው የሚጻፍ።
እኔም ስለሆነ ሁሉ እግዚአብሔር ይመስገን፣ ልበ ብርሃን የሆኑ ልጆች ሰጥቶኛል ብያለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባቶቻችን ካህናት፣ ሊቃነ ምስጢር ዲያቆናት፣ እንዲሁም ጥሪ የተደረገላችሁ የሚዲያ አካላት እና የዛሬ ሙሽሮቻችን ሁለታችሁ ሕፃናት፣ በወደደንና ባፈቀረን እስከ መስቀል ድረስ አንድያ ነፍሱን በሰጠን በክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? አሜን። የአምላካችን የልዑል እግዚአብሔር ስሙ የተመሰገነ ይሁን። ጥሪያችንን አክብራችሁ ያላችሁንም ሰዓት ሰውታችሁ ይህንን ጋዜጣዊ መግለጫ ለማስተላለፍ የመጣችሁ አጠቃላይ እዚህ የተገኛችሁ የሚዲያ አካላት ያው በልጆቹ ስም እና በሊተ Consultancy and Training Center ስም ለማመስገን እወዳለሁ። የዕለቱ መርሃ ግብር የሚሆነው የተጠሩ የሚዲያ አካላት ቦታ ቦታቸውን ይዛሉ። ከዛ በሊተ ዋና ስራ አስኪያጅ የእንኳን ደህና መጣችሁና የመክፈቻ ንግግር በዘማሪት ህይወት ወልዴ ይካሄዳል። ከዛ በወይዘሮ ትዕግስት ካሳ አማካኝነት አጠቃላይ ሁነቶቹ ይገለጻሉ። ከዛ በኋላ ልጆቹ የተሰማቸውንና እንዲሁም ታህሳስ 27 2017 ዕለተ እሁድ የሚመረቀውን መጽሐፍ አስመልክቶ ልጆቹ ጥሪ ያስተላልፋሉ። ሌላው ስጦታ ለማበርከት ለሚፈልጉ ምዕመናን ስልክና አድራሻ ለማስቀመጥ በዮሴፍ ወንድሙ ይካሄዳል። ሌላው በሊተና በወይዘሮ ትዕግስት አማካኝነት የመርሃ ግብር አዘጋጅነት ውል ርክክብ ይደረጋል። ማጠቃለያ በጸሎት ይዘጋል። ጋዜጠኞች ጥያቄ ያላቸው ካሉ እንዲያነሱ የተወሰነ ደቂቃ እድል እንሰጣለን። መጨረሻው የሚሆነው ያው ከልጆቹ ጋር ፎቶ መነሳት፣ የተለያየ document መያዝ ለምትፈልጉ አካላት የተወሰነ ጊዜ እንሰጣለን ማለት ነው። ቀጥታ የምንሄደው ሊተ ዋና ስራ አስኪያጅ የእንኳን ደህና መጣችሁ ንግግር በዘማሪት ህይወት ወልዴ ይቀርብላችኋል። ወደ እሱ እንሄዳለን ማለት ነው።
እናትን እናት የሚያስብላት ልጆችን መውለዱ አይደለም። ሰማያዊ አክሊል የምታገኘውም ከዚህ የተነሳ አይደለም። ይህንን አስመልክቶም የተወደደ ጳውሎስ ልጆችን በማሳደግ የተመሰከረላት ልትሆን ይገባል አለ። አንደኛ ጢሞቴዎስ 5:10። ተመልከቺ፣ ልጆችን መውለድ አይደለም። ታዲያ ምን አለ? ልጆችን በማሳደግ ነው እንጂ ልጆችን መውለድ ተፈጥሮ ሲሆን ልጆችን በምግባር በሃይማኖት ማሳደግ ከነፃ ፈቃድ የሚመነጭ ነውና እንደዚህ አለ። ዳግመኛም ሐዋርያው በመውለድ ትድናለች በማለት ተናግሯል። ነገር ግን እንደዚህ ብሎ አላቆመም። ሴቷ ይህንን ክብር የምታገኘው ልጆቿን ከመውለዷ የተነሳ ሳይሆን ልጆችን በምግባር በሃይማኖት በማሳደግ እንደሆነ ያስረዳ ዘንድ በእምነት በፍቅር በቅድስናም ራሳቸውን እየገዙ ቢኖሩ ብሎ ቀጠለ። አንደኛ ጢሞቴዎስ 2:15። ይኸውም ይህንን ክብር የምታገኚው እነዚህን የወለድሻቸው ልጆችሽ በእምነት በፍቅርና በቅድስና የጸኑ ከሆነ ነው። ስለዚህ ልጆችሽ እነዚህን ነገሮች ገንዘብ እንዲያደርጉ አድርገሽ ካሳደግሻቸው፣ እነዚህን እንዲለማመዱ አድርገሽ ከመራሻቸው፣ ካስተማርሻቸውና ከመከርሻቸው እግዚአብሔርም በላይ በሰማይ ታላቅ የሆነ አክሊል ሽልማት ያኖርልሻል ሲል ነው። ከላይ ሊቁ ቅዱስ ዮሐንስ አፈወርቅ እንደነገረን እናትነት መውለድ ብቻ ሳይሆን በእምነት በፍቅርና በቅድስና ጭምር ማሳደግ ነው። ይህንን ተግባር ተወጥተሽዋል ብዬ አምናለሁ። ሊተ የማማከርና የስልጠና ማዕከል ከተቋቋመበት አንዱ ዓላማ መካከል ታዳጊ ወጣቶች ለቤተ ክርስቲያንና ለሀገር የሚጠቅሙ በሁለት ወገር የተሳሉ ፍሬያማ ወጣቶችን አቅማቸውን እንዲጠቀሙ በማሰልጠንና በማማከር ብቁ ክርስቲያን ብቁ ሀገር ተረካቢ እንዲሆኑ ማስቻል ነው። ሆነውና ሰርተው ሲገኙም ለማዘጋጀት የሚፈልጉትን መርሃ ግብር ከመነሻው ማለትም ከእቅድ እስከ ትግበራ ድረስ በማማከርና በማዘጋጀት ለሕዝብ እንዲደርስላቸው ማስቻል ነው። ሊተ የማማከርና የስልጠና ማዕከል በሕፃን ሶሊያና ተሾመ እና ሄራኒ ተሾመ ወደ ብሬል የተገለበጠውን በውስጡም የዘወትር ጸሎት፣ የሰባቱ ዕለታት ውዳሴ ማርያም፣ የወድስዋ መላእክት፣ አንቀጸ ብርሃንና ሰኔ ጎልጎታን በአንድ የሚገኙበት መዝገበ ጸሎት መጽሐፍ ምርቃትና የስጦታ መርሃ ግብር ታህሳስ 27 2017 ዓ.ም በቅድስት ሥላሴ መንፈሳዊ ዩኒቨርሲቲ አዳራሽ ከቀኑ 6 ሰዓት ጀምሮ ብፁዓን አበው ሊቃነ ጳጳሳት፣ ሊቃውንተ ቤተ ክርስቲያን፣ ሰባኪያንና ዘማሪያን፣ ከፍተኛ የመንግስት የስራ ኃላፊዎች፣ የተለያዩ የሃይማኖት ተቋማት መሪዎች፣ ታዋቂ ግለሰቦች፣ ድርጅቶች፣ አርቲስቶች፣ ከተለያዩ ተቋማት ጥሪ የተደረገላቸው አይነ ስውራን የብሬል ተማሪዎች በተገኙበት ይመረቃል። በዚህም መርሃ ግብር ላይ ሁላችሁም እንድትገኙ ለማሳሰብ እወዳለሁ። በመጨረሻም ይህንን መልእክት የምትከታተሉ በሀገር ውስጥ ያላችሁ በዕለቱ በመገኘት፣ ያልቻላችሁ በቀጥታ ስርጭት በመከታተል ድጋፋችሁን እንድታሳዩንና ታህሳስ 27 2017 ዓ.ም እግሮች ሁሉ ወደ ቅድስት ሥላሴ መንፈሳዊ አዳራሽ በማለት ጥሪዬን አስተላልፋለሁ። ሊተ የማማከርና የስልጠና ማዕከል ምሉ ጤንነት ለሁለንተናዊ እድገት። አመሰግናለሁ።
እነዚህን ልጆች የእኔ ብቻ አይደሉም የእናንተም ናችሁ ስል በልበ ሙሉነት እናገራለሁ። እናም ወገኖቼ ሁላችሁም እግዚአብሔር ይስጥልኝ ብዬ ከመመረቅ ውጪ ምስጋና ባበዛባችሁ ስራችሁን ማሳነስ ነውና የቅዱሳን አምላክ እግዚአብሔር ይስጥልኝ ለማለት እፈልጋለሁ። በመቀጠልም ብዙ ተስፋ አድርገን የእናንተን ጸሎት፣ ሀሳብ፣ ፍቅር፣ ገንዘብ በመያዝ ወደ ባንኮክ አቅንተን ከብዙ ሕክምና ምርመራዎችና ተደጋጋሚ እና ፈታኝ ሙከራዎች በኋላ ሐኪሞቹ እንደማይሳካ ሲነግሩን እንደ እናት ብዙ አልኩ። ፈጣሪም ብዙ ተከራከርኩት። ለምን አላረክልኝም አልኩት። በዚህ ሰዓት ብዙ አይነት ተስፋ የመቁረጥ ስሜትና ድብርት በእኔ ላይ ከተሙ። ይህ ሕክምና ያልተሳካውም በእነዚህ ልጆች ላይ የእግዚአብሔር ስራ ይገለጥ ዘንድ ነው ብዬ በብዙ ተጽናንቻለሁ። በርካታ ሰዎችም የሕክምናው ስራ አብቅቷል፣ አሁን ግን የእግዚአብሔር ስራ የሚጀመርበት ጊዜ ነው ብላችሁ አጽናንታችሁኛል። በእጅጉ ጠንክሬያለሁም። ልጆቼም ብርቱ ሆነው ልባቸው ብርሃናማ አይምሯቸውም ክፍት በመሆኑ ዛሬ ላይ ለመሰብሰባችን ምክንያት ሆነውናል። እኔም ስለሆነው ሁሉ እግዚአብሔር ይመስገን ልበ ብርሃን የሆኑ ልጆች ሰጥቶኛል ብያለሁ። ልበ ብርሃኖቹ የ6 ዓመት ዕድሜ ላይ እያሉ በሕፃን ሄራኒ ሀሳብ አመንጭነት በ2016 ዓ.ም. ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል ላይ ስጦታ ለማቅረብ ያሰቡትን መጽሐፍ ለማስመረቅ በዝግጅት ላይ ይገኛለሁ። የ6 ዓመት ዕድሜ እያሉ ህዳር 19 2016 ዓ.ም. ብስራተ ገብርኤል ቤተ ክርስቲያን ጉባኤ መዓል እያለን ለዓይነ ስውራን መዝገበ ጸሎትን በብሬል ለመጻፍ ሀሳብ የመጣላት ሄራኒ ዓይነ ስውራን እየሰሙ ሳይሆን እንደ ማንኛውም አይናማ ሰው እያነበቡ መጸለይ አለባቸው። ለዚህ ደግሞ የዘወትር ጸሎት፣ ውዳሴ ማርያም፣ አንቀጸ ብርሃን፣ የወድስዋ መላእክትና ሰኔ ጎልጎታ የያዘውን መዝገበ ጸሎት ወደ ብሬል እንቀይረው በማለት ሀሳብ አቀረበች። አይቻልም፣ አይሆንም፣ አሁን እናንተ ይህን ለመስራት እድሜያችሁ አይፈቅድም፣ ስታድጉ ትሰራላችሁ በማለት የሞገትኳቸውን እናታቸውን መልካም ነገር ለማድረግ እድሜ አይወስነውም በሚል ጠንካራ ሀሳብ አሳምነው ያልጠነከረ ለጋና ለስላሳ ጣቶቻቸው እስኪቆስሉ ድረስ ሌት ተቀን በመስራት በአንድ ወር ውስጥ ጨርሰዋል። በጊዜው እኔ ይህንን መጽሐፍ ከተጻፈ በኋላ ወንድሞችና እህቶችን በማማከር በቀጥታ ወደ ሊቃውንት ጉባኤ ወሰድነው። እዚያ ያሉ የቤተ ክርስቲያናችን ሊቃውንቶች በጣም በመደሰት በአጭር ጊዜ ውስጥ መጽሐፉን በጥልቀት መርምረውና መዝነው የእውቅና የምስክር ወረቀት ሰጥተዋቸዋል። መጽሐፉ በተጠናቀቀበት በ2016 ዓ.ም. ከውጭ ሕክምና ጋር በተያያዘ የተጣበበ ጊዜ ቢኖረንም በዲዮፖል ሆቴል ለሚዲያ አካላት በመግለጫ መግለጫ በመስጠት ከሕክምናው ስንመለስ ለማስመረቅ በያዝነው ቀጠሮ መሰረት እነሆ ታህሳስ 27 2017 ዓ.ም በልደቱ ዋዜማ በቅድስት ሥላሴ መንፈሳዊ ዩኒቨርሲቲ አዳራሽ በሊተ የማማከር ስልጠናና ኩነቶች አዘጋጅ አስተባባሪነት ለማስመረቅ በዝግጅት ላይ እንገኛለን። የልጆቼ ጥያቄ አያልቅምና ከተመረቀ በኋላ እኛ የምንፈልገው ተመርቆ እንዲቀመጥ ሳይሆን እኛን የሚመስሉ በሙሉ ጸሎት ያደርጉበት ዘንድ እንዲታተምና ለዓይነ ስውራን እንዲሰጥ ነው በማለት በዚህ ዕለት ስጦታ ለማበርከት ጽኑ ፍላጎት አላቸው። ይህንንም አብረን ተባብረን እንደምናሳካው ሙሉ እምነት አለኝ። ከሁሉም አስቀድሜ ይህን ሁሉ ያደረገልኝን እግዚአብሔርን በእጅጉ አመሰግናለሁ። እናቴ ድንግል ማርያም ያላንቺ ምልጃ ያላንቺ ረዳትነት ምኑን አልፎ ነበር? አንዳችም እንኳን አይሳካልኝም ነበር። ሁልጊዜ የምትረዳቸው የክርስትና አባታችን እያሉ የሚጠሩ ቅዱስ ገብርኤል ሆይ ክብርና ምስጋና ይድረስህ። ከሁሉም በላይ በጠየቅናችሁና ድጋፋችሁን በፈለግን ሰዓት ሁሉ ከጎናችን የሆናችሁ በመላው ዓለም ላይ የምትገኙ ኢትዮጵያውያንና ኤርትራውያን እንዲሁም አንጋፋ የሚዲያ አካላት፣ ለሕክምናው ስኬት ሌት ተቀን ስትሰሩ የነበራችሁ የሕክምና ኮሚቴ አባላት፣ በጉዳዩ ላይ የተሳተፋችሁ ተቋማት እና ቤተሰቦቼ በሙሉ እግዚአብሔር ዋጋችሁን ይስጣችሁ፣ ጉልበታችሁንም ይባርክልን እላለሁ። በመጨረሻም የልጆቼ አባት ዛሬ ይህንን ቀን አብረን እንድናይ ብመኝም ልጆች በዚህ እድሜያቸው የሰሩትን መልካም ስራ አብረን አይተን እንድንደሰት ብፈልግም አንተን መርጦ ወደ እርሱ ጠርቶሃልና ምንም አልልም። ነገር ግን በመንፈስ ሁልጊዜ ከኛ ጋር እንደሆንክ አስባለሁ፣ እጽናናለሁም። እግዚአብሔር የሰጠን ልጆች ክብሩን የሚገልጥባቸው ስራውን የሚያሳይባቸው ናቸውና ደስ ይበልህ እልሃለሁ። በመቀጠል ሁላችንም ታህሳስ 27 2017 ዓ.ም በቅድስት ሥላሴ መንፈሳዊ ዩኒቨርሲቲ አዳራሽ ከቀኑ 6 ሰዓት ጀምሮ ብፁዓን ሊቃነ ጳጳሳት፣ ሊቃውንተ ቤተ ክርስቲያን፣ ሰባኪያንና ዘማሪያን፣ አርቲስቶች በተገኙበት ይመረቃልና ተገኝታችሁ የመርሃ ግብሩ ተካፋይ እንድትሆኑ በእግዚአብሔር ስም ጥሪዬን አስተላልፋለሁ። እግዚአብሔር ይስጥልኝ።
ተጀምሮ እስኪያልቅ ድረስ አጠገባችን የሆናችሁ ሰዎች እግዚአብሔር ካጠገባችሁ አይለይ። እናመሰግናለን። ሶሊ እድሉ ስለተሰጠኝ አመሰግናለሁ። የማመሰግናቸው አካላቶች ሁላችሁንም እዚህ የተገኛችሁ፣ እዚህ የመጣችሁ፣ ጥሪያችንን አክብራችሁ ለጋዜጣ እንትን መግለጫው ለመጣችሁ በጣም ነው የምናመሰግናችሁ። እና በመጽሐፉ ላይ በጣም ነው ደስ ያለኝ። በጣም ነው የወደድኩት እና በጣም ነው ደስ ያለኝ። እወዳችኋለሁ። ደግሞ ሌላ የማመሰግነው አካል መጽሐፉን ስንጽፍ አብራችሁን የነበራችሁ፣ ከኛ ጋር የነበራችሁ፣ ከጎናችን ያልተለያችሁ፣ መጽሐፉ ተጀምሮ እስኪያበቃ አብራችሁን ከጎናችን የቆያችሁ ሰዎች እግዚአብሔር ይስጥልን። እናመሰግናለን። ስላዳመጣችሁ እናመሰግናለን። በ19 ገብርኤል ነው፣ አንቀርም። በወር በወር 19 ስለሚመጣ አንቀርም። ብስራተ ገብርኤል እንሄዳለን። ከዛ አንዴ ታህሳስ 19 ሄድን። ከዛ ስንሄድ ማለት የግል ጸሎታችን ጸልየን ጸሎት አልቋል። ሄደን ጸልየን ስብከተ ወንጌል ልንማር ሄድን ወደዛ ማለት ነው፣ ወደ ስብከተ ወንጌሉ። ከዛ ቁጭ ብለን እየተማርን ነው። እኔ የለሁም፣ ሀሳቤ ወደ ሌላ ሄዷል፣ ማዳመጥ ሳይሆን ማለት ነው። ከዛ ለምን በብሬል የታተመ መጽሐፍ ቅዱስ ለምን አላሳትምም ብዬ አሰብኩኝ። ያሰብኩት ደግሞ እዛው ቅዱስ ገብርኤል ቤተ ክርስቲያን ነው። ከዛ ቤት ሄድን ማለት ነው። ከዛ ስንሄድ ምን ተፈጠረ? ለምን በብሬል መጽሐፍ አናሳትምም ምናምን ማለት ጀመርኩኝ። ከዛ እማ አይ ትንሽ አደግ በሉና ታሳትማላችሁ። እንዴ ከዛ ምን ብላት ጥሩ ነው? ለእግዚአብሔር ምንም እድሜ አይገድበውም አልኳት። ከዛ ድንግጥ ስትል ለምን አንሞክረውም ምናምን አለች። ከዛ ስንሞክረው ለካ ተሳካ። ያ ማለት ስለተሳካ በጣም ደስ ብሎኛል። መልካም የገና በዓል ይሁንላችሁ። እንዲሁም በጣም ደስ ያለኝ ደግሞ የአሁኑ ዓመት በጣም ገና ተለይቶብኛል። የተለየብኝ ምክንያት ደግሞ አንደኛ መጽሐፍ ልናስመርቅ ስለሆነ፣ መዝገበ ጸሎትን ልናስመርቅ ስለሆነ በጣም ተለይቶብኛል። እና መልካም የገና በዓል ይሁንላችሁ፣ እንዳትቀሩ። እወዳችኋለሁ። አመሰግናለሁ።
ስለዚህ ይህንን ዓላማ ይዘው ሲመጡ ለሌሎች ለማድረስ የጌታችንና የመድኃኒታችን የኢየሱስ ክርስቶስ የልደት በዓል ዋናው ስጦታችን የሆነው አምላካችን ኢየሱስ ክርስቶስን ከአባቱ ከአብ ከእናቱ ከድንግል ማርያም ያገኘንበት እውነተኛ ስጦታ የተቀበልንበትን መሆኑን አስበው እነርሱ ወደ ብሬል የቀየሩትን መጽሐፍ ከ500 በላይ ለሚሆኑ አይነ ስውራን በስጦታ መልክ ለማበርከት አስበዋል። እነሱ ብሬሉን ከማዘጋጀት አልፈው የተወሰነ የማሳተም ሂደት ከሄዱ እኛስ ምን አስበናል? በዓሉን እንዴት ነው የምንቀበለው? ለእነዚህ ልጆች ለ500 ሰው የአንዱ የብሬል የማሳተሚያ ዋጋ 4,000 ብር ነው። እነዚህ ልጆች ይህን ያህል ካደረጉ እኛስ ምን አስበናል የሚል ነገር ነው አስበን የመጣ ነው ማለት ነው። ስለዚህ ሰው አስቦ ስጦታ መስጠት ይችላል። መጽሐፉ የታተመም አለ። ከዛ በላይ ደግሞ ቁጥሩ ጨምሮ በብዙ መልኩ ታትሞ ለሁሉም መሰራጨት ይጠበቅበታል። ስለዚህ ለነሱ ሸክም ነው፣ እኛ ደግሞ ከተከፋፈል ነው ለሁላችንም እንደ ጌጥ ነው የሚሆነው። አንድ ሰው ለአንድ፣ አንድ ሰው ለ10፣ አንድ ሰው ለ15፣ ለ50ም ይቻላል። አንድ ሰው ግን ለአንድም ማድረግ ይችላል። ለሁለትም ለአንድ አይነ ስውር የብሬል መጽሐፉ የሚመረቅበት ዕለት በዛው እግረ መንገዳችንን ስጦታ ብንሰጥ የተሻለ ነው የሚል ሀሳብ ነው ይዘን ይህንን የመጽሐፍ ምርቃትና የስጦታ መርሃ ግብር የዘረጋ ነው ማለት ነው። እንግዲህ መጽሐፉን ለሌሎች ለማድረስ የምትፈልጉ ካላችሁ በኢትዮጵያ ንግድ ባንክ አካውንት 1062 24 73 87 2፣ 1062 24 73 87 2። የአቢሲኒያ ደግሞ 9 916 130 69፣ 916 13 069 ብላችሁ መስጠት ትችላላችሁ። ሌላው ደውላችሁም ማዘዝ ትችላላችሁ። በስልክ ቁጥር 0965 53 14 22፣ 0965 53 14 22፣ እንዲሁም ተጨማሪ ስልክ 0923 11 44 11 ላይ በመደወል አገልግሎቱን መደገፍ ትችላላችሁ። የልጆቹም መልእክት ኑ አብረን መጽሐፉን ለሚገባቸው ሰዎች እናድርስ የሚል ይሆናል። ከዚህ በመቀጠል ቀጥታ የምንሄደው ሊተ የስልጠናና የማማከር እንዲሁም የኩነቶች አዘጋጅ ማዕከል እና ወይዘሮ ትዕግስት ካሳ officially ያደረግንበት ውሎ የተፈረመው ቀድሞ ነው። ነገር ግን official መሆን ስላለበት ለእናንተ እዚሁ ርክክብ ያደርጋሉ ማለት ነው። ሊተ ኃላፊነቱን ወስዶ መርሃ ግብሩን ሙሉ በሙሉ በነፃ፣ ሙሉ በሙሉ ያለምንም ክፍያ በነፃ ለማዘጋጀት ስለተስማማ ውሉን ይቀባበላሉ ማለት ነው።
የተነሳሳ ነው 19 ቀን ነው። ወደ ገብርኤል ነን ስለማንቀር ገብርኤል ውስጥ ሳለች አሰበችው ታስበው እና ማታ በቃ እንጻፍ፣ ለምንድን ነው የማንጽፈው? እስከ መቼ ድረስስ ሰው እያነበብላቸው ልበ ብርሃኖች እንደዚህ ይኖራሉ አለችና በቃ በቀጣይ ቀን ምናምን እኛ ጽሁፋችንን ጀመርን።
በእግዚአብሔር ፍቃድ አለቀ።
እግዚአብሔር ይመስገን። እሺ፣ እንዴት ነበር አዘገጃጀቱ? እስቲ ንገሪን አንቺ።
አዘገጃጀቱ ደግሞ ሁለታችንም ነን የጻፍነው። መሀል መሀል ላይ ሶሊ ምናምን ማለት ስትጽፈው slate እና stylus ነው እና ስትጽፈው በጣም ይከብድሃል። በምንድን ነው መጠቅጠቁ ራሱ እንትን ማለቱ ራሱ መስመሩ ራሱ ልትዘለው ትችላለህ። መስመሩ ምናምን ልትሳሳት ትችላለህ። አራት ነጥብ full stop ምናምን ልትሳሳት ትችላለህ። ድርብ ሰረዝ በጣም በቃ ከባድ ነው እና ምን ተፈጠረ? ሶሊ የሆነ መሀል ላይ እጇ ምናምን እንትን ማለት ጀመረ። እሷ እጅ በጣም ለስላሳ ነው እና መቁሰል ጀመረ። መቅላት ሁሉ ደም እስኪመስል ነው የሚጻፈው። በጣም በቃ ከባድ ነገር እስኪያምህ እንደምንም ትችለዋለህ እንጂ አጻጻፉ ደግሞ በብሬል ነው። Slate stylus እና ወረቀት ያስፈልጋል። ትጽፋለህ። በወረቀት በ binder ምናምን አሽገህ ጠርዘህ ምናምን ነው። በጣም ብዙ process አለው እና በጣም እንደዛ ነው አጻጻፉ።
እና በጣም ወረቀት ራሱ ወፍራም ስለሆነ ስወጋ እንደዚህ ጠቅ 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 እየተደረገ ስለሚጻፍ በጣም ነው እንትን የሚለው።
ያማል። ይሄ እንዲህ የምትይዝበት ራሱ ይቀላል። ቅልት ደም ነው።
ከዚህና ከዚህ ጣት መሀል ቁጭ ያደረጋል። እንደዚህ ትይዝና ጠቅ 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 ያደረግ ደግሞ እራሱ አይደለም የሚጽፈው፣ አንተ ነህ እየወጋ የምጽፈው እና በጣም ነው የሚከብደው። እንደዚህ አንድም እኛ አሁን እናንተ አራት መስመር በእናንተ በእኛ 20 መስመር ነው። ደግሞ slate ኡ የ27 መስመር ወረቀት ነው። አንድ ወረቀት 27 መስመር ነው። በእናንተ ደግሞ እኔ እንጃ 20 መስመር ከግማሽ መሰለኝ የሚመስለኝ፣ አንድ መስመር ከግማሽ አራት መስመር ምናምን መሰለኝ። ግን በጣም
ከባድ
በጣም ከባድ ነው።
እሺ፣ ይህንን እንግዲህ ስራችሁን ደግሞ ለማስመረቅ እየተዘጋጃችሁ ነው እና እስቲ መልእክት ካላችሁ መልእክታችሁን አስተላልፉ።
ታህሳስ 27 2017 ዓመተ ምህረት 4 ኪሎ ቅድስት ሥላሴ መንፈሳዊ ኮሌጅ አራተኛ ፎቅ ትልቁ አዳራሽ እንገናኝ። እንዲሁም እዚህ የተገኛችሁም ከዚህም ውጭ ያላችሁ እንዳትቀሩ።
እሺ፣ እናመሰግናለን።
እሺ፣ እኛም እናመሰግናለን።